ሰላም ጤና ይስጥልኝ። የከሁሉ ሚዲያ አድማጭ ተመልካቾቻችን እንደምናላችሁ። ለእናንተ የመራረጥንላችሁን ዜናዎች ወደ እናንተ እናደርሳለን። እስከ ዜናዎቻችን ፍጻሜ ድረስ አብራችሁን ቆዩ። አርቲስት ትዕግስት ግርማ ድንቅና ተወዳጅ ተዋናይት ናት። እሷን ቲያትር ላይ ሆኖ ሲኒማ ላይ አይቶ አለማድነቅ ንፍግነት ነው። ለብዙዎች የሚከብዱ ስሜቶችን ውሃ የመጠጣት ያህል አቅልላ ተመልካች ጋር ሲደርስ ነፍስ ትዘራለች። በዚህም ደግሞ የእስካሁኑ መጠሪያዋን የገመና ቁጥር 2 ለምለም ገጸ ባህሪ መመልከት በቂ ነው። ያችን ውስብስብ ገጸ ባህሪ ተመልካች በጭራሽ ሊወዳት አይችልም የምትባለውን character የማትረሳ ብቻ ሳይሆን የምትወደድ አድርጋ ሰርታታለች። መድረክ ላይ ደግሞ እጅግ በጣም ልዩ ናት የሚባልላት ትዕግስት ከትወና ብቃቷ ጋር ተደምሮ የተሳተፈችበት ሁሉ ላይ ድምቀት መሆኗ አይዘነጋም። አባይ ቲቪ ያለው ፕሮግራሟ ስታንዳርድ የሚባል ነገር የሌለው ከጊዜ ወደ ጊዜ እየተጨመላለቀ የሄደ መሆኑን ብዙዎች እየተቹት ይገኛሉ። ጊዜ ተሰጥቶት ራሱ ለማየት የማይጋብዝ በ over acting የታጀበ ፕሮዲውሰሮቹ አዲስ ሀሳብ ማፍለቅ አይደለም ማሰብ የሚችሉ የማይመስሉበት ፕሮግራም መሆኑ ተቃውሞ በዝቶበታል። ትዕግስት ይህን show ማቅረብ አቁማ በዩቲዩብ ያመነችበትን እየሰራች ብትቀጥል የሚሉ ሀሳቦች በማህበራዊ ሚዲያ ላይ እየተንሸራሸሩ ይገኛሉ። በአጠቃላይ ፕሮግራሙ ወዳጆቿና አድናቂዎቿንም አይመጥንም ተብሏል። አባይ ቲቪ አርቲስቶች በጋዜጠኝነት የሚለማመዱበትና ጋዜጠኝነትን የሚያጨማልቁበት ጣቢያ ሆኗልም እየተባለ ነው። አባይ ቲቪ በቅርቡ ወደ ሚዲያው ከመጣ ወዲህ የተለየ የመዝናኛ አማራጭ ሆኖ በርካታ ተከታዮችንና ወዳጆችን ያፈራ ተወዳጅ የቴሌቪዥን ጣቢያ ነው። ነገር ግን አብዛኞቹ ፕሮግራሞች ላይ የሚቀርቡት እንግዶች በፍጹም ለቲቪ ጣቢያው የሚመጥኑ አይደሉም። ማን ይቀነስ የተሰኘው በሌላኛው አርቲስት የሚመራው የጠቅላላ እውቀት ጥያቄና መልስ ፕሮግራም ላይ በርካታ ሰዎች ተጋብዘው የድድብናቸውን ጥግ ተመልክተንበታል። አሁንም እየተመለከትንበት ነው። ሰከላ ሾው በአርቲስት ግርማ የሚመራ ሲሆን ትዕግስት ግርማ በዚህ show ላይ ከዚህ በፊት በተለያዩ የሙያ ዘርፎች ሀገራቸውን ያገለገሉ ሰዎችን፣ አርቲስቶችን እያቀረበች በግሩም ብቃት ስትመራው ተመልክተናል። ነገር ግን ከቅርብ ጊዜ ወዲህ ቲክቶክ ላይ ያሉትን ያልበሰሉና ምንም ያልሰሩ ልጆችን ይዛ ስትመጣ ፕሮግራሙ ለማየት የሚጋብዝ መሆን አቅቶታል። ባሳለፍነው ሳምንት ሰከላ ሾው ላይ ያቀረበቻቸው ቲክቶከሮች ፕሮግራሙን አፈር ከደሜ አብልተውት ወጥተዋል። ከዛን ሰዓት ጀምሮ አባይ ቲቪና ሰከላ ሾው ብዙ መነጋገሪያ ጉዳይ ሆነው ሰንብተዋል። ብዙዎችም ሲነቅፉት ተስተውሏል። በፕሮግራሙ ላይ ፊዮና ለምትባል ቲክቶከር የጽዮን የቲክቶክ account ቢዘጋ ይሻልሻል ወይስ የዋንትያ የቲክቶክ account ቢዘጋ ይሻላል ብላ በጠየቀቻት ቀሽም ጥያቄ ነበር በኢትዮጵያ ዘንድ አጀንዳ የሆነችው። የእንጀራ ጉዳይ በመሆኑ ብዙዎችን ያነጋገረ ሲሆን ወደ ብሔር ግጭትም አምርቷል። አርቲስት ትዕግስት ይቅርታ ጠይቃለች። በመጨረሻም አርቲስት ቲጂ እባክሽ ወጠጤ ቲክቶከሮችን እየጋበዝሽ የቲቪ ጣቢያውን አታግማሚው፣ ለተመልካቾች ክብር ይኑርሽ እየተባለች ሲሆን በቦታው ለነበሩ ተመልካቾችም ጀርባ መስጠት እንደሌለባት አስተያየቶች ተሰጥተዋታል። አባይ ቲቪ የቲቪ ጣቢያዎችን በደንብ ፈትሾና ገምግሞ ጋዜጠኝነትን ተምሮ የተቀመጡ እሳት የላሱ ጋዜጠኞች አሉና እድሉን ስጧቸው የሚል ሀሳቦች በማህበራዊ ሚዲያው ላይ ሲዘዋወር ነበር። የእግር ኳሱ ኮከብ አለልኝ አዘነ በባለቤቱና በባለቤቱ እህት ባል መገደሉ ተገለጸ። የእግር ኳስ ኮከብ አለልኝ አዘነ በባለቤቱና በባለቤቱ እህት ባል መገደሉንም የጋሞ ዞን ከፍተኛ ፍርድ ቤት ገልጿል። የአርባ ምንጭ ከተማ ፖሊስ በበኩሉ የእግር ኳስ ተጫዋቹ የትዳር አጋሩና የሚስቱ እህት ባል በቁጥጥር አውሎ ክስ እንዲመሰርት በማድረግ የጋሞ ከፍተኛ ፍርድ ቤት የግራ ቀኝ ምስክርና የመከላከያ ማስረጃዎችን ሲያዳምጥ እንዲሁም መዝገቡን ሲመረምር ከቆየ በኋላ ተጫዋቹ ራሱን እንዳላጠፋ ማረጋገጡን ያገኘነው መረጃ አመላክተዋል። በትዳር አጋሩ እጅ ሕይወቱ ያለፈው የእግር ኳሱ ተጫዋች በመላው የአርባ ምንጭ ከተማና የኢትዮጵያ ሕዝቦች ዘንድ አሳዝኗል። በርካታ የአርባ ምንጭ ከተማ ነዋሪዎችም የችሎት ሂደቱን ለመከታተል ፍርድ ቤት ታድመው እንደነበር ተገልጿል። ፍርድ ቤቱ አለልኝ አዘነ በሰው እጅ ስለመገደሉ አረጋግጦ ባለቤቱንና የባለቤቱን እህት ባል ጥፋተኛ ብሎ ብይን የሰጠ ሲሆን በሁለቱ ፈረቃዎች የፍርድ ውሳኔ ሰጥቷል። በአርባ ምንጭ ከተማ አስተዳደር ነጭ ሳር ቀበሌ ልማት ሰፈር ሃይላንድ ተብሎ በሚጠራው አካባቢ መጋቢት 17 ቀን 2016 ዓመተ ምህረት ከሌሊቱ 5 ሰዓት ተኩል እስከ 8 ሰዓት ገደማ ባለው ጊዜ ውስጥ ግድያው እንደተቀነባበረ ገልጿል። የ26 ዓመቱ ወጣት አለልኝ አዘነን ባለቤቱና የባለቤቱ እህት ባል በመግደል የ26 ዓመቱ ወጣት አለልኝ አዘነን ባለቤቱና የባለቤቱ እህት ባል በመግደል ራሱን ያጠፋ እንዲመስል በማድረግ የግድያ ወንጀል መፈጸማቸውን በሰውና በሰነድ ማስረጃዎች በማረጋገጡ ጥፋተኛ መሆናቸውን ፍርድ ቤቱ አስታውቋል። የጋሞ ዞን አቃቢ ሕግ በበኩሉ የወንጀል አፈጻጸሙ አደገኝነት፣ ሟች በሀገሪቱ እግር ኳስ ተጽዕኖ ፈጣሪ እንዲሁም ከፍተኛ ተከፋይ መሆኑን፣ ወንጀሉ ሌሊት በአሳቻ ሰዓት ላይ የተፈጸመው መሆኑን ከግምት ውስጥ በማስገባት አስተማሪ ቅጣት እንዲወሰን ፍርድ ቤቱን መጠየቁን ገልጿል።
ወንጀሉ በሌሊት በአሳቻ ሰዓት ላይ የተፈጸመ መሆኑን ከግምት ውስጥ በማስገባት አስተማሪ ቅጣት እንዲወሰን ፍርድ ቤቱን መጠየቁ ተገልጿል። የተከሳሾች ጠበቆች በበኩላቸው ተከሳሾች ከዚህ በፊት የወንጀል ሪከርድ የሌለባቸው በመሆኑ የቤተሰብ አስተዳዳሪ መሆናቸውንና የሟች ባለቤት የአስም ታማሚ መሆኗን በቅጣት ማቅለያዎች ያቀረቡ ሲሆን ፍርድ ቤቱ ሙሉ በሙሉ ውድቅ አድርጎባቸዋል። በመጨረሻም የጋሞ ዞን ከፍተኛ ፍርድ ቤት ሐምሌ 11 ቀን ባካሄደው ችሎት የብሔራዊ ቡድን እግር ኳስ ተጫዋች በነበረው አለልኝ አዘነ የግድያ ወንጀል የተጠረጠሩ ባለቤቱና የባለቤቱ እህት ባል ያቀረቡትን የመከላከያ ማስረጃ ሙሉ በሙሉ ውድቅ በማድረግ የመጨረሻ ያለውን የፍርድ ውሳኔ ለመስጠት ለሐምሌ 15 ቀን 2017 ዓ.ም ተለዋጭ ቀጠሮ ሰጥቷል። ውድ ተመልካቾቻችን ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበረ። Like፣ share፣ subscribe ማድረግ አይርሱ እያልን ሰላምን ተመኘን። ሰላም ሁኑ።